እነኚህ ስራዎች በዚህ ዓመት ተጠናክረው የሚቀጥሉ ከሆነ በትግራይ ክልል ያለውን የኢኮኖሚ እንቅስቃሴ ወደ ተሻለ ደረጃ ያመጣሉ የሚል ተስፋ አለኝ።
የክልሉ ኢኮኖሚ ማነቃቃት፣ ማህበረሰቡ ከነበረው ያው ግጭት ወጥተው አሁን ስለ ልማት፣ ስለ ቀጣይ ተስፋዎች የሚታይበት ስለሆነ ይሄኛው ታሳቢ ተደርጎ አስፈላጊ የሚባለው የመሰረተ ልማት ስራዎች ስለተሟሉለት ጥሩ ተስፋ ላይ እንዳለን ነው።
በጣም ተስፋ ሰጪ የሆነ እንቅስቃሴ ነው ያየነው። ወደ ጥሩ የማምረት አቅም እየመጡ እንደሆነና በቀጣይም ደግሞ ድጋፍ ቢደረግ የበለጠ ተጠናክረው አቅማቸውን የማምረት አቅማቸውን አሻሽለው ወደ ጥሩ አቋም እና ወደ ጥሩ ከፋይነት እንደሚመጡ ነው የተረዳ ነው።
የመንግስት የልማት ድርጅቶች ምርትና አገልግሎቶችን በጥራት በማቅረብ የገቢ አቅምን በማሳደግ የአንድ ሀገርን ኢኮኖሚ ምርታ ለማፋጠን ወሳኝ ሚና ከሚያበረክቱ ተቋማት መካከል ተጠቃሽ ናቸው። በአገር ውስጥ ምርትና አገልግሎትን በማቅረብ ገቢን ከማመንጨት ጎን ለጎን የውጭ ኢንቨስትመንትን በመሳብ የስራ ዕድል ፈጠራን በማሳደግ በአፍሪካና በዓለም ተወዳዳሪ የሆኑ ተቋማትን የመገንባት ኃላፊነት ተጥሎባቸዋል። በትግራይ ክልል የተከሰተው ግጭት በፕሪቶሪያ በተደረገው የሰላም ስምምነት ከተቋጨም በኋላ በክልሉ የሚገኙ የመንግስት የልማት ድርጅቶች አገልግሎቶችን ለሕዝብ ተደራሽ ለማድረግና ኢኮኖሚያዊ እንቅስቃሴዎችን ወደ ነበሩበት ለመመለስ በርካታ ስራዎችን ማከናወናቸው ሲገለጽ ቆይቷል። የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ በክልሉ የሚገኙ የመንግስት የልማት ድርጅቶች ባለፉት ዓመታት ኢኮኖሚውን ለማነቃቃትና አገልግሎትን ለሕዝብ ተደራሽ ለማድረግ ባከናወኗቸው ተግባራት ላይ ያተኮረ የመስክ ምልከታ አድርጓል።
የትግራይ ክልልን የመንግስት የልማት ድርጅቶች ስራ እንቅስቃሴ ለማየት ነው የወጣ ነው። የመንግስት የልማት ድርጅቶች ኢኮኖሚውን ከመደገፍ አንጻር ያለበት እንቅስቃሴ ምን ይመስላል የሚለውንና የ2017 አፈጻጸማቸው እስከ ግማሽ ዓመት ያለው አፈጻጸም በምን ደረጃ ላይ ነው ያለው፣ ጠንካራ ደካማ ጎንና ክፍተቶች ካሉ ደግሞ ክፍተቶቹን እንዲሞሉ የክትትልና ቁጥጥር ስራ ለመስራት ነው የመጣ ነው። ከዚህ በመነሳት 8 የመንግስት የልማት ድርጅቶችን አይተናል። ፕሮጀክቶችን አይተናል። ካየናቸው ተቋማት እንግዲህ ትላልቅ የሚባሉ አየር መንገድን፣ ቴሌን፣ መብራት ኃይል፣ መብራት አገልግሎትን፣ ባህርና ሎጂስቲክን፣ ፖስታንና ሌሎችንም ተቋማት አይተናል። ጥሩ ስራዎች እየተሰሩ ነው ያሉት። ከሀገር ከቆየችበት ወይም ከሰላም ስምምነቱ ወዲህ ሁሉም ተቋሞቻችን ወደ ስራ የገቡበት፣ አፈጻጸማቸው የተሻለ የሆነ አትራፊ የሆኑበት ደረጃ ስላለ በአብዛኛው የተሻለ ነገር አይተናል። ክፍተቶቹ ደግሞ በቀጣይ 6 ወር ታርመው ወደ ስራ በመግባት የሕዝብን ተጠቃሚነት እንዲያረጋግጡም ጭምር አቅጣጫ የሰጠንበት ሁኔታ ነው ያለው።
ትግራይ ክልል ቀደም ብሎ በነበረው ግጭት ፕሮጀክቶቻችን ተጽዕኖ ደርሶባቸው ነበር እና ስለዚህ ከዛ ከደረሰባቸው የስራ የማቆም ፋብሪካ ኢንዱስትሪዎቹ የነበሩበትን የማምረት ወደነበረው ወደሚያመርቱበት የማምረት አቅም እንዲመለሱ ከማድረግ አኳያ በባንክ በኩል ከፍተኛ ትኩረት ተሰጥቶ ሲሰራ ነው የቆየው። ስለዚህ በመጀመሪያ ደረጃ በእነኚህ ፕሮጀክቶች ወደ በኢትዮጵያ ብሔራዊ ባንክ የተሰጠውን የእፎይታ ጊዜ በመጠቀም ስለዚህ የዳሰሳ ጥናት መስራት እና ያሉበትን የደረሰባቸውንም ጉዳት ጫና በቅርበት በጥናት የመለየት ስራዎች ሲሰሩ ነበረ። ስለዚህ ያንን ተከትሎ በመጀመሪያ ደረጃ የእፎይታ ጊዜ አንድ በአንድ በማየት ፕሮጀክቶቹ ያሉበትን ሁኔታ በማየት እንዲደገፉ እንደዚሁም ደግሞ ወደ ተሻለ የአከፋፈል ስርዓት መምጣት እንዲችሉ ለማድረግ የባንኩ ይህንን በእያንዳንዱ በጥናት በተደገፈ መልኩ የሄደበት ሁኔታ ነው ያለው። ከዛ በተጨማሪ ደግሞ ለሚያስፈልጋቸው ለፕሮጀክቶቻቸው ደግሞ ለሚያስፈልጋቸው የስራ ማስኬጃ፣ የጥሬ ዕቃ መግዣ፣ እንደዚሁ በነበሯቸው የውጭ ምንዛሬ ጥያቄ ላይም ባንኩ ድጋፍ አድርጎ ፕሮጀክቶቹ ወደ ማምረት እንዲመለሱ፣ ፋብሪካዎቻቸውን አቅም ከጊዜ ወደ ጊዜ እንዲያሻሽሉ የተደረገበት ሁኔታ ነው ያለው።
በግጭቱ ጊዜ የነበረው ዋነኛ ስራችን የ security ወይም ደግሞ የጥበቃና የፓርክ ደህንነት ማከናወን ነበር። ይሄኛው ለማድረግም ቀላል አይደለምና በውል አስረን የምናሰራቸው የጥበቃ አካላት የማሳመን ስራ፣ ይህንን ሀብት የግለሰብ ሳይሆን የሀገር ሀብት መሆኑን፣ የእኛ ብቻ ሳይሆን የ generation መሆኑን በማሳመን አስፈላጊ የሚባለው የጥበቃ ስራ ሰርተን ፓርኩም ሙሉ በሙሉ በሚባል መልኩ ምንም ውድመት ሳይደርስበት አሁንም ስለ ኦፕሬሽንና ስለ ስራ ማስቀጠል እያወራን እንገኛለን።
የመንግስት የልማት ድርጅቶች ዋናው ዓላማቸው የአካባቢውን ወይ የሀገርን የኢኮኖሚ እንቅስቃሴ መደገፍ ነው። ከሰላም ስምምነቱ ወዲህ ሁሉም የመንግስት የልማት ድርጅቶች በትግራይ region ያሉ ስራ ውስጥ ጀምረዋል። በስራ ውስጥ ደግሞ የነበረውን የኢኮኖሚ ክፍተቶች ለይተው ወደ ስራ የገቡበት ሁኔታና አፈጻጸማቸውም ደህና ነው ምነው አንድም ሰራተኛ በሙሉ አቅሙ መስራት መጀመሩ ነው። ሁለተኛ ነገር የስራ እድል ፈጠራ ላይም የድርሻቸውን ወስደው እየሰሩ ያለበት ሁኔታ አለ። ሶስተኛ ላይ በጥቅል ማህበራዊ ኃላፊነታቸውንም ከመወጣት ረገድ ከፍተኛ አስተዋጽኦ እያደረጉ ያለበት ሁኔታ አለ። ኢኮኖሚውን ከማነቃቃትም ረገድ የብድር ፕሮጀክቶችን በተለይ በልማት ባንክ የተሰጡ ብድሮች በምን ደረጃ ላይ ያለን ብለን አይተናል። ስራ የጀመሩ ትላልቅ ኢንዱስትሪዎች ስራ የጀመሩበትና ለኢኮኖሚ የራሳቸውን አስተዋጽኦ እያደረጉ እንዳለ በተግባር ተገኝተን አይተናል። የተሻለ ነው። ከዚህ የበለጠ ስራ ግን ከሁሉም የመንግስት የልማት ድርጅቶች ይጠበቃል ብለን እናስባለን።
መቀሌ ኢንዱስትሪያል ፓርክ በብዙ ሚሊዮን ዶላር የተገነባ ፓርክ ነው። ሙሉ በሙሉ ወደ ስራ ሲገባ 20 ሺና ከዛ በላይ የስራ እድል መፍጠር የሚችል ብዙ ዘርፈ ብዙ የኢኮኖሚና ማህበራዊ ስራዎች የሚሰራ ስለሆነ አሁን ተስፋዎች ብዙ ባለሀብቶች ፍላጎት እያሳዩ ነው ያለው። የዓለም አቀፍ ጫና እንዳለ ሆኖ ብዙ የሀገር ውስጥ ባለሀብቶች ፍላጎት እያሳዩ ስለሆነ እነሱን ወደ ስራ በማስገባት አስፈላጊ የሚባለው በኮርፖሬሽን ደረጃ የተቀመጡ ግቦችን achieve ለማድረግ፣ more immediately ደግሞ በቀጥታ የክልሉ ኢኮኖሚ ማነቃቃት፣ ማህበረሰቡ ከነበረው ያው ግጭት ወጥተው አሁን ስለ ልማት ስለ ቀጣይ ተስፋዎች የሚታይበት ስለሆነ ይሄኛው ታሳቢ ተደርጎ አስፈላጊ የሚባለው የመሰረተ ልማት ስራዎች ስለተሟሉለት ጥሩ ተስፋ ላይ እንዳለን ነው።
ተስፋው እኔ በዚህ በአጭር ጊዜ ብዙ ስራዎች ተሰርተዋል። እነኚህ ስራዎች በዚህ አመት ተጠናክረው የሚቀጥሉ ከሆነ በትግራይ ክልል ያለውን የኢኮኖሚ እንቅስቃሴ ወደ ተሻለ ደረጃ ያመጣሉ የሚል ተስፋ አለኝ። ከ digitalization አንጻር የተሰራው ስራ እጅግ በጣም ያማረ ጥሩ ነው። ከተቋም ግንባታችን አንጻር የተሰሩ ያሉ ስራዎች መልሰው ከችግሩ ወጥተው ወደ ስራ የገቡበት ሁኔታ በጣም ጥሩ ነው። ቅንጅታዊ አሰራራቸውንም ጨምሮ ስናይ በቅንጅት ሀገርን ለማሻገር፣ ሀገር ያስቀመጠችውን ግብ ለማሳካት አቅደው እየሰሩ እንደሆነ አይተናል። ከሀገራዊ የልማት እቅዱንም cascade አድርገው እስከታች እስከ ፈጻሚው ድረስ ስራዎችን እየሰሩ እየተገመገመ ያለበት ሁኔታ አለ። በዚህ መልኩ የሚቀጥል ከሆነ በአጠረ ጊዜ ትልቅ ውጤት እንደሚገኝ ተስፋ ሰጪ እንቅስቃሴ የታዘብንበት ሁኔታ አለ።
በልማት ድርጅቶቹ የሚነሱ ችግሮችን ለማቃለል ቋሚ ኮሚቴው የሚያደርገውን ጥረት አጠናክሮ እንደሚቀጥልም ተገልጿል።
የበላይ ትኩረት የሚፈልጉ ጉዳዮች ይኖራሉ። ምናልባት አሁን ያለው አቅጣጫ ትንሽ የዓለም አቀፍ የኢኮኖሚ ሁኔታ አስቸጋሪ ስለሆነ ያለን ሀብት ወደ ስራ ማስገባት አለብን። ይሄኛው ለማድረግም የሀገር ውስጥ ባለሀብቶች መሳብ ስላለብን የኪራይ የለማ መሬትን በሼድ ላይ የምናደርጋቸው የኪራይ መጠን ወይም የዋጋ ተመን ትንሽ የተለያየ ቢሆን፣ ለሀገር ውስጥ ባለሀብቶች ያላቸው ሀብት ዶላር ስላልሆነ fixed ሆነው ምናልባት በሀገር ውስጥ ያለውን rate ቢቀመጥላቸውና በቀጥታ ወደ ስራ ብናስገባቸው፣ ያለውን demand በጣም እንዲጨምር ብናደርግ የሚል ሀሳብ አለን። ስለዚህ ይሄኛው እንደ ዋናው ነው። ሁለተኛ የመብራት መቆራረጥ አለ። እንደ IPDC ም እንደ መስራት ያለብን ስራዎች ብንሰራም ግን ካለው የ bilateral relationship ውጪ ኢንቨስትመንት የሚፈልጉ ጉዳዮች አሉ። የ power transformer እና ይሄኛውም የበላይ አካል ትኩረት ሰጥተው ወደ ፓርኩ የሚመጣ ባለ 33 kVA power transformer በክረምት ወቅት ስለተቃጠለ ይሄኛው የሚተካበት እድል ቢፈጠር እነዚህ ማለት እንፈልጋለን።
በባንካችን በኩል ያው እነኚህም ፕሮጀክቶች በዋናነት የቅርብ ክትትል የማድረግ፣ የፕሮጀክት ክትትልና ድጋፍ ደግሞ የባንኩ ዋነኛው በትኩረት የሚሰራበት ስራ ስለሆነ፣ ስለዚህ በቀጣይ የለየን ድጋፍ የሚያስፈልጋቸውን፣ በቅርበት ክትትል ለሚያስፈልጋቸው ክትትል እያደረግን ወደ ጥሩ ቁመና እንዲመጡ፣ የማምረት አቅማቸውን እያሻሻሉ እንዲሄዱ በቅርበት የምንከታተል ይሆናል ማለት ነው።
ቀጣይ ስራችን የሚሆነው እንግዲህ ከነኚህን ተቋሞች ስናይ ስራዎች በዛው በተቋሙ ደረጃ የሚመለሱ እና ክትትል የሚፈልጉ ስራዎች አሉ። እሱም በዛው በተቋም ደረጃ assignment ሰጥተናል። በመንግስት ደረጃ በተለይ በጊዜያዊ አስተዳደሩ የሚታዩና ምላሽ የሚፈልጉ ጉዳዮችን ጊዜያዊ አስተዳደሩን አግኝተን assignment ሰጥተናል በተወሰነ መልኩ። በቋሚ ኮሚቴው ደግሞ የሚታዩ ስራዎችን ትላልቅ issue ዎችን ይዘናል። እነሱን በግብረ መልስ ለዋናው መስሪያ ቤት እንሰጣለን። በ feedback ም በየጊዜው በሪፖርታቸው ተካተው መልስ እንዲያገኙ ክትትልና ቁጥጥር ይደረጋል። እንደ ሕዝብ ተወካዮች ምክር ቤት በምልከታ የተገኙ ስራዎች ስኬታቸውን የት እንደደረሱ በሪፖርትም በግብረ መልስም በቀጥታ ምልከታም ስለሚታይ እኛ እንደ ሕዝብ ተወካዮች ምክር ቤት ይህንን አካባቢ መልሶ አገግሞ ወደ ነበረበት የኢኮኖሚ እንቅስቃሴ እንዲገባ የክትትልና ቁጥጥር ስራችንን አጠናክረን የምንቀጥል ይሆናል ማለት ነው።